ክቡራን አይንተ እግዚአብሔር ካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችው እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በቸርነቱና በምሕረቱ ብዛት ተመልክቶ በደሙ ፈሳሽነት በመሰረታት በቤቱ ቃሉን እንድንማማር ስርዓተ አምልኮታችንን እንድንፈጽም በደሙ ፈሳሽነት በመሰረታት በቤቱ ያገናኘን የአባቶቻችን ሁሉ አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ። አቤቱ ጌታችን ሆይ ወደ ዕረፍት ተነስ፣ አንተም የማደሪያህም መቅደስ ታቦት። መዝሙር 131 ከቁጥር 4 ላይ ያለ ኃይለ ቃል ነው። ዛሬ ክብር ምስጋና ለእግዚአብሔር ይሁንና የእናታችን የእመቤታችን የቅድስት የድንግል ማርያምን ትንሣኤና ዕርገት የምናከብርበት ዕለት ነው። ቅድም እንደተባለው እግዚአብሔር ሳይገባን እንዲገባን አድርጎ በሕይወታችን ላይ ይችን ዕለት ተጨማሪ አድርጎ ሰጥቶን እዚህ ዕለት ስላደረሰን ስሙ የተመሰገነ ይሁን። የእግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ስም የተመሰገነ ይሁን። በእውነት ማስኩ እልልታን አይከልልም አይደል? እውነት ነው። እግዚአብሔር ይችን ዕለት ጨምሮልናል፣ ሰጥቶናል። የበቃን ስለሆነ አይደለም፣ እንድንበቃ ነው። ንጹሖች ስለሆን አይደለም፣ ንጹሖች እንድንሆን ነው። ካልነበሩት የተሻለ ሕይወት ስላለን አይደለም፣ የተሻለ ሕይወት እንዲኖረን እችን ዕለት ጨምሮልናል። ሁልጊዜ እግዚአብሔር ዕድሜ የሚሰጠን ለንስሐ ነው። የጎደለ ነገር አለ። አሁን ጥሩ ተማሪ እንዲሆንለት በጎ መምህር እችን አስተካክለ ምን አድርግ ይለዋል? ና አስተካክለ ና ይለዋል። የምናስተካክለው ሕይወት ስላለን እግዚአብሔር ዕድሜ ሰጥቶናል። ስለማይነገር ስጦታው ስሙ የተመሰገነ ይሁን። ቅዱስ ዳዊት አላፊያትና መጽያት የተገለጡለት ልበ አምላክ የተባለ አባት ነው። ሰባት ሀብታት ተሰጥተውታል። ሰባት ስጦታዎች። ስንት? ነቢይ ነበረ፣ ሀብተ ትንቢት ተሰጥቶታል። ካህን ነበረ፣ ሀብተ ክህነት የተሰጠው ነው። ሀብተ ፈውስ ሲዘምር የተጨነቁ ሰዎች ይረጋጉ ነበረ። አጥንትን የሚያለመልም የመላእክት ዝማሬ፣ የሰማያውያን የመላእክት ዝማሬ ሲሆን አጥንትን አለመልሞ ጭንቀትን የሚያርቅ ነበረ። በገናም የመደርደር ሀብት ተሰጥቶት ነበረ። ሀብተ ፈውስ የተሰጠው ታላቅ ንጉሥ ነበረ። ሀብተ ንግስናም፣ ንግስና እንደ ዳዊት እግዚአብሔር ከእርሱ ጋር የነበረ ንጉሥ ነው። ንግስናው አገልግሎቱን ያልሸፈነው ንጉሥ፣ ከተቀመጠበት የስልጣን ኮርቻ ይልቅ የእግዚአብሔር ቤት ነገር የሚያስጨንቀው፣ በሕይወቴ አንዳች ነገር እሻለሁ እፈልጋለሁ፣ በእግዚአብሔር ቤት እጣል ዘንድ በቤተ መንግስት እኖር ዘንድ አይደለም ያለው። ማን ቤት መጣል? እግዚአብሔር ቤት ተራ ተርታ ሆኖ መኖር። ከንግስናው ሺዎች በግራ በቀኝ ቆመውለት፣ የጦር አበጋዞች ተንበርክከውለት፣ ዳዊት መጣ ሲባሉ ብዙዎች ከሚርዱለት ከሚንቀጠቀጡለት የንግስናው ክብሩ ይልቅ እግዚአብሔር ቤት መጣልን እመርጣለሁ፣ ተራ ተርታ መባልን። እኛ የከበሬታ ስፍራ ነው አይደለም የምንፈልገው። ሰው ሲጋፋን የምናስቀድስበትን ስፍራ እንኳን ሰው ሲወስድብን አንፈልግም። ዳዊት ተራ ተርታ ሆኜ እግዚአብሔር ቤት ውስጥ ተተክዬ መኖር እፈልጋለሁ። አንዲት ነገርን እንደውም አለ እግዚአብሔርን ለመንኩት፣ እርሷንም በሕይወት ዘመኔ በሙሉ እሻለሁ፣ እግዚአብሔር ቤት ውስጥ እኖር ዘንድ። ማን ቤት ውስጥ መኖር እንለምነው ይሆን? ከቤት አትለየን ብለን ዕጣን ዕጣን እየሸተትን እንኖር፣ ከቤት አትውሰደን አትለየን እንል ይሆን ወይስ ትንሽ ጭቅጭቅ ሲነሳ ምን እነኚህ ቄሶች አበዙት ብለን አልጋው ሞቆን እንደው አድክሞን ምክንያት ሆኖን እንቀራለን፣ ወደኋላ እንላለን። ዳዊት ግን በፍጹም አለ ተራ ተርታ ሆኜ ይኖር ዘንድ። ለዚህ እኮ ነው ታቦተ ጽዮን ስትመለስ በልዝብ በሰረገላ በአሚናዳብ ሰረገላ ስትመለስ እርቃኑን ምን አደረገ? ዘመረ አይደል እንዴ? ንጉሥ አይደለም እንዴ? እንዴት አለች ሜልኮል። ንጉሥ ሆኖ እንዴት እርቃኑን ይዘምራል? ተራ ሆኖ መኖርን፣ ተንቆ መኖርን፣ አዳፋ ለብሶ መኖርን እግዚአብሔር ከፍ ያደርጋልና። ንጉሥ ሆኖ ሳለ እግዚአብሔርን ያልጋረደው ንግስናው። እኛ እኮ ጥቂት ነገር ብትኖረን ማን ነው እግዚአብሔር ነው የምንለው? ፈርዖን እኮ ግብፃውያን ላይ ተሾሞ እግዚአብሔርን አላውቅም ሕዝቡንም አልለቅም ነው ያለው። እኛ ትንሽ ነገር ሲሰጠን በትዕቢት እግዚአብሔርን እንረሳዋለን። ጥቂት ያላት እረፍት የላት ይባላል። ትንሽ ነገር ብትኖረን፣ ትንሽ እድሜ ወጣትነት ሲሰጠን እኮ ለመያዝ እንቸገራለን። ትንሽ ገንዘብ ቢጨመርልን አንገኝም። ትንሽ ነገር እንደውም ብዙ ጊዜ ወደ እግዚአብሔር ቤት የምንመጣው የሆነች የጎደለችን ነገር ስላለች እሷን ለመሙላት ነው። ያችን ካገኘን አንመጣም። ወይ ትዳር፣ ወይ ባሎቻችን ወይ ሚስቶቻችን ጸባይ እግዚአብሔር እንዲያሳምርልን፣ ወይ ያጣነውን ጤና እስከምናገኝ ድረስ፣ ወይ ልጆቻችን ብቻ እንዲያዩ ለእነሱ ብለን ብቻ ነው የምንመጣው። የምንፈልገውን ብናገኝ የማንመጣ ሰዎች አለን። ለጥቅም ብለን የምንመጣ። እግዚአብሔርን ማምለክ ለጥቅም ነው እንዴ? እስቲ ለመንግስተ ሰማያት ብሎ እግዚአብሔርን የሚያመልክ ሰው፣ እኔ ለመንግስተ ሰማያት ብዬ ነው የማመልከው። እስቲ ለመንግስተ ሰማያት ጥሩ ነው፣ ጥሩ ነው። ስለዚህ ለጥቅማችን ነው እግዚአብሔር የምንፈልገው ማለት ነው። መንግስተ ሰማያት የራት ላይ ዳረጎት ነው። መጀመሪያ ጽድቁን ይሹ። እግዚአብሔርን ስንፈልገው የሚሰጠን ነው። እግዚአብሔርን በማምለካችን ለጥቅማችን ብለን ብቻ እግዚአብሔርን ማምለክ። አሁን ፍቅር ይሰጣል ወይስ ይቀበላል? ከኔ ጋር ናችሁ? ፍቅር ይሰጣል ወይስ ይቀበላል? እግዚአብሔር ምንድን ነው? እሱ ይሰጠናል፣ እኛ እንወደዋለን። ከወደድነው ፍቅር ነው። ለመቀበል ያይደለ ለመስጠት ነው የምንሄደው ማለት ነው። ህይወታችንን ለመስጠት፣ እድሜያችንን፣ እውቀታችንን፣ ገንዘባችንን ከኃያሉ ከእግዚአብሔር እግር በታች ለመንበርከክ ጉልበት ያለው ሁሉ ይንበረከክለት ዘንድ ይገባልና ራስን ዝቅ ለማድረግ እንመጣለን። ለጥቅም ብሎ እግዚአብሔርን የሚያመልክ ትንሽ ቢጨመርለት ሌላ ማምለኩ አይቀርም ይባላል። ስለዚህ ጥቅም ተኮር ክርስትና የለንም። እግዚአብሔርን ዓላማ ያደረገ ነው። እግዚአብሔርን ስንከተል ሁሉ የእርሱ ነው። ክብር ይግባውና መድኃኔ ዓለም ኢየሱስ ክርስቶስ በአባቴ ቤት ብዙ ማረፊያ አለ፣ ብዙ መሰማሪያ አለ። በጥቂቱ ታመኑ፣ በብዙ ትሾማላችሁ። ቅዱስ ዳዊት እስራኤላውያንን ቢያስተዳድር ዘላለማዊ ሕይወት እንደማይሆነው ያውቃል። ክብሩና ልዕልናው መገለጫው እግዚአብሔር ነው። ስለዚህ አልጋረደውም። ሀብተ ንግስና የነበረው ሀብት ሲሆን ከእግዚአብሔር አይሸፍንንም። ምንም ነገር እግዚአብሔር ይስጠን። ጤናም ከሆነ ከእግዚአብሔር ከሆነ መልካም ነው። ሀብትም ትዳርም ልጆችም በከመ ፈቀድከ እንዳንተ ፍቃድ ወይኩን ፍቃድከ ፍቃድ ይሆንልን ብለን እንማጸነው። የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ለሕሊና የሚመች ነው ይላል ዕብራውያን ላይ ቅዱስ ጳውሎስ ማነው በሮሜ መልእክቱ ምዕራፍ 12 ቁጥር 1 ላይ የእግዚአብሔርን ፍቃድ ታውቁ ዘንድ እፈልጋለሁ ይላል። እርሱም በጎ ደስ የሚያሰኝና ለሕሊና የሚመች ነው። ብዙ ጊዜ የእግዚአብሔር ፍቃድ መሆኑን በምን እናውቃለን እንላለን። አንዳች ነገር ሲሆን አእምሯችንን ሰላም አይነሳንም። የእግዚአብሔር ፍቃድ በጎ ነው። ከቃል እግዚአብሔር ጋር አይጣላም። ከገድላት ከድርሳናት ጋር ከክርስትናችን ጋር አይጣላም። ለሕሊና የሚመች ነው። ሔዋን ለአዳም እንድትመች ተደርጋ ነበር አይደል የተፈጠረችው? የእግዚአብሔርን ፍቃድ ለሕሊና የሚመች ነው። ፍቃድ እግዚአብሔር የሚታወቀው ከቃል እግዚአብሔር ጋር አይጣረስም፣ አይጣላም። ከቤተ ክርስቲያን ትምህርት ጋር አይጣላም። ለሕሊና የሚመች ነው። በጎ ነው፣ ደስም የሚያሰኝ ነው። ዘላለማዊ ሕይወትን የምንወርስበት ነው። ይህን እናውቅ ዘንድ ግድ ነው። ዳዊት የእግዚአብሔር ፍቃድ ስለነበረበት ንግስናው እንዲህ ነው። ቀጥሎም ሀብተመዊ ነበረው። የመፈራት ዳዊት መጣ ሲባሉ ይፈሩ ነበር። ጎልያድ ተገዳድሮታል። ነገር ግን ቅዱስ ዳዊት ላይ የነበረው ሀብት ጎልያድን ጥሎታል። ሀብተመዊ የመፈራት ዳዊት መጣ ሲባል ይፈራ ነበር። ነገስታት ስልጣን ብቻ ሳይሆን ሀብተመዊ ከሌላቸው ተራ ተርታ ሆኖ ሊኖሩ ይችላሉ። ክህነት ክህነት ብቻ ሳይሆን ሀብተ ክህነት ያስፈልገዋል። ክርስትናም ደስ የሚያሰኝ የሚሆነው ጸጋ ሲኖረው ነው። አሁን ቅድም ተውቦ ክህነት ወይም ደግሞ ተውቦ መራውት፣ ተውቦ ጥበብ እያለን ስናነሳሳቸው ነበር አይደል? ቅዳሴ ላይ ቅዱሳኑ ለአሮን የሰጣት ክህነትን፣ ለዘካርያስ ዕጣንን፣ ሕግን ደግሞ መተርጎምን፣ መጻፍን፣ መናገርን፣ መደንገግን ለሙሴ፣ የሰማያዊ ሀብትን ለድንግል ማርያም፣ የቤተ ክርስቲያንን ስልጣን ለጴጥሮስ፣ መልእክታትን ማስተማርን መስበክን ለጳውሎስ ሰጥታል። ድንግልናን ደግሞ ለዮሐንስ ወንጌላዊ። ለሁሉም የተሰጠው ሀብት አለ። ሰው በጸጋው በሀብቱ ቢኖር ይፈራበታል፣ ይከበርበታል። ዳዊት ሀብተ መዊ የመሞገስ የመፈራት፣ ዳዊት ሲባሉ ይደነግጡ ይፈሩ ነበረ። የዳዊት ልጅ ሆይ ማረኝ ሲሉ እኮ የምትመሰገነው የምትፈራው፣ አጋንንት የሚርዱልህ የሚንቀጠቀጡልህ፣ የጌቶች ጌታ የሆንከው ሆይ ፈውሰን ማለታቸውም ጭምር ነው። ስሙ ያስደነግጣል። ርኩሳን መናፍስት አምላከ ዳዊት ሲባል የዳዊትን አምላክ ስም ሲሰሙ ይደነግጣሉ፣ ይርዳሉ፣ ይንቀጠቀጣሉ። የቅዱስ ዳዊት ይዘምር ነበር። ትላንት አባታችን እንዳስታወሱን እመቤታችን ቅድስት ድንግል ማርያም በስደቷ ወቅት ዳዊት በበገና፣ ከስደትም ስትመለስ እንዲሁ በዝማሬ፣ እመቤታችን ስታርፍም ስታርግም ነገስታት በክብር እንዲታጀቡ ንግሥተ ሰማይ ወምድር ናትና እመቤታችን መላእክት እየዘመሩ እነ እዝራ እነ ቅዱስ ዳዊት እያሸበሸቡ እየዘመሩ ነበረ። አባቷ ቅዱስ ዳዊት የእርሱ ትንቢት ተምኔት ይፈጸም ዘንድ አለውና ስለ እመቤታችን ከእመቤታችንም ስለሚወለደው ስለ ኢየሱስ ክርስቶስ አስቀድሞ በብዙ ኅብረ አምሳል ተናግሯል። በማቴዎስ ወንጌል ምዕራፍ 13 ቁጥር 12 ላይ ስንመለከት ያለ ምሳሌ አላስተማራቸውም ነበረ። ያለምን አላስተማራቸው? ያለ ምሳሌ አላስተማራቸውም። ዘሪ ዘሩን ሊዘራ ወጣ እያለ በምሳሌ አንድ ሰው ሁለት ልጆች ነበሩት፣ አንዱ ቤት ውስጥ ቀረ፣ አንዱ ጠፋ እያለ፣ አንድ ባለጸጋና አንድ ድሃ ነበር፣ አንድ ሰዱቃዊ ሰው ነበር፣ ሊጸልይ ሄደ፣ እንዲህ ብሎ ጸለየ እያለ ጌታችን በምሳሌ ነው ያስተማራቸው። አፉን ያለ ምሳሌ አልከፈተም። እግዚአብሔርን በምን ልንመስለው እንችላለን? ምን ይመስላል እግዚአብሔር? ምሳሌ ከሚመሰልለት ነገር ያንሳል። ቅዱሳንንም የሚመስሉ ነገሮችን ብንመስል እነዛ ናቸው ማለት ሳይሆን ምሳሌው ያንሳል። ምሳሌ ዘያሐጽጽ ይላሉ ሊቃውንት። ምሳሌ ከሚመሰልለት ነገር ያንሳል። ነገር ግን ራሱ ባለቤቱ እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ እያለ በጨው በብርሃን ይመስላቸው ነበረ። በምንና በምን? በጨውም በብርሃንም ይመስላቸዋል፣ በከዋክብትም ይመስላቸዋል፣ በፀሐይ ይመስላቸዋል። እሱ በወደደው በፈቀደው እየመሰለ ዲያብሎስን በቀበሮ፣ ደጋግ አባቶችን ደግሞ በበግ፣ ጻድቃንን ደስ የሚያሰኙትን እናንተ ብርሃን ናችሁ እያለ በብርሃን እየመሰለ ይናገር የነበረው እርሱ ነው። አሁንም ቅዱስ ዳዊት ስለ እመቤታችን ቅድስት ድንግል ማርያም ትንሣኤና ዕርገት ሲናገር አስቀድሞ የትንሣኤ ባለቤት ስለሆነው ስለ ኢየሱስ ክርስቶስ ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ጌታችን ሆይ ወደ ዕረፍትክ ተነስ፣ ንቃ እግዚኦ ለምንት ትነውም፣ አምላክ ሆይ እኛን ለማዳን ዝም አትበል፣ አትዘገይ። አንድም በዕለተ ዓርብ ቅድስት ነፍስን ከቅዱስ ሥጋ በፈቃድ ለይተህ ለወዳጆች ነፍስን ሰጥተሃል። 3 ቀን ከ3 ሌሊት በከርሰ መቃብር አድረሃል። ሞት የማይስማማ አንተ በፈቃድ ሞተሃል። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳትል ተነስ በባህሪክ በስልጣን። የግብረ ሐዋርያት ምዕራፍ 3 ቁጥር 22 ላይ እርሱ ኢየሱስን እግዚአብሔር አስነሳው ይላል። ኢየሱስ ሌላ እግዚአብሔር ሌላ ሆኖ አይደለም። ኢየሱስን እግዚአብሔርነቱ አስነሳው። እግዚአብሔር ስለሆነ አስነሽ የማያስፈልገው እግዚአብሔር ነው። በመለኮታዊ ስልጣኑ በእግዚአብሔርነት ኃይሉ የሞትን አበጋዝ ዲያብሎስንና ጨለማን አርቆ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል ተነስቷል። ዳግመኛ በእኛ ላይ ሞት እንዳይሰለጥን በኩረ ትንሣኤ ሆኗል። የትንሣኤያችን ሁሉ በኩር፣ የሕይወት ሁሉ መገኛ፣ ሞትን ያስወገደልን፣ ሰላምን የሰጠን፣ ሲኦልን የዘጋልን፣ ገነትን የከፈተልን፣ ዘላለማዊ ሕይወትን የሰጠን፣ እናንተ ወደ እኔ ኑ ሸክማችሁ የከበደ እኔም ምን አደርጋችኋለሁ? ምን አደርጋችኋለሁ? አሳርፋችኋለሁ፣ አሳርፋችኋለሁ። መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ለእርሱ ይሁን። ቅዱስ ዳዊት ምን አለ? እግዚአብሔር ብርሃንና መድኃኒቴ ነው፣ በለመለመ መስክ አሰማራችኋለሁ። ማን ይሄን ያለው? መድኃኔ ዓለም ኢየሱስ ክርስቶስ። ዳዊት አስቀድሞ እግዚአብሔር በለመለመ መስክ ያሰማራናል፣ ያሳርፈናል፣ ነፍሳችንንም በጽድቅ ጎዳና ይመራታል፣ ይመልሳታል፣ ስለ ስሙም በጽድቅ ጎዳና ይመራናል። ማን? እግዚአብሔር። በስለ ስሜ በጽድቅ ጎዳና እመራችኋለሁ፣ አሳርፋችኋለሁ፣ እናንተ ሸክም የከበዳችሁ ወደ እኔ ኑ ብሎ ራሱ ባለቤቱ ተናግሯል። እግዚአብሔር ብርሃንና መድኃኒቴ ነው አለ። እኔ የዓለም ብርሃን ነኝ ያለው ማን ነው? ራሱ ኢየሱስ ክርስቶስ ነው። እግዚአብሔር እረኛዬ ነው አለ። መልካም እረኛ እኔ ነኝ አለ። እግዚአብሔር ስለሆነ እግዚአብሔር ሸክምን ማስወገድ የሚቻለው እርሱ ነው።
ባህሪያችንን የጎሰቆለውን ማስተካከል የሚቻለው እርሱ ነው። እርሱ የሕይወት ባለቤት ነው። የእሱ እንድንሆን ስለፈቀደልን ስሙ የተመሰገነ ይሁን። እርሱ ሞትን ድል አድርጎ ተነስቷል። እናቱን ደግሞ አንተ ወታቦተ መቅደስከ፣ አንተም የአንተ ደግሞ ማደሪያ የምትሆን ታቦትክ ማደሪያ የምትሆን መቅደስ እርሷም ትነሳ እቴ ሙሽራዬ ከሊባኖስ ወደ እኔ ነይ በላት፣ ወደ እረፍትሽ ወደ ማደሪያሽ ነይ በላት። ንግስቲቱ በቀኝ ትቆማለችና በክብር ትኖራለችና የወርቅ አመለማሎን ንጽሕናን ገንዘብ አድርጋ አደፍ ግዱፍ የሌለባት ጎኖቿ በወርቅ አመልማል የተሸለሙ ብሎ ዳዊት እንደዘመረላት ወርቅ ንጹሕ ነው። መዓዛ ቅድስና ንጽሕናን ገንዘብ ያደረገች አደፍ ጉድፍ የሌለባት እናትህንም ሞት እንዳይሰለጥንባት ያደረግከው አንተ ነህ። እርሷም ትነሳለች። እርሱ መቅደስ ሲሆን እሷ ታቦት፣ እርሷ ታቦት ስትሆን እርሱ ጽሌ ነው። ጽሌ ማለት ጽላት ሁለት ነው፣ ለብዙ ነው ጽላት። አሁን ቄስ ተብሎ ብዙ ሲሆኑ ምን የሚባል ቀሳውስት፣ ጎበዞች፣ ዲያቆን፣ ዲያቆናት፣ መዝሙር አይ መዝሙራት። አሁን ሶስት መዝሙር እንዘምራለን። መዝሙሮች አይደለም አይደል? መዝሙራት፣ ቀሳውስት፣ ስምስ አስማት። አሁን magic እንዳይመስላችሁ። ስም ሲበዛ ምንድን ነው የሚሆነው? አስማት፣ ስሞች ማለት ነው። አሁን ብዙ ጊዜ አስማት ሲባል ሌላ ነገር ነው ሰው የሚመስለው። ስም ማለት ነው ብዙ ስሞች። ያኛውን ተዉት፣ ለዛ ለሱ ስፍራ የለንም፣ ለዲያብሎስ ስፍራ የለንም። አንድን ነገር መቼ ሰው አይውሰደው ቀድሞ። አሁን ወይዘሮ ፀሐይ የሚባሉ ሰው ሊኖሩ ይችላሉ። ፀሐይ በግሪክ ኤሪዮን አሪዮስ ማለት ነው፣ ፀሐይ ነው። አሁን ማንም ሰው ፀሐይ ተብሎ መጠራት ይፈልጋል? በግሪከኛው በአማርኛው ይጠራል፣ በግሪከኛው መጠራት አይፈልግም። አሁን ይሁዳ ማለት ምን ማለት ነው? ትርጓሜ ምንድን ነው? ታማኝ ማለት ነው። ግብሩ ታምኗል አልታመነም? አሁን ታማኝ የሚለው ስም ግን ምን ሆኗል? ይሁዳ የሚለው የሚፈልገው ሰው አለ? የጥላቻ ሆኗል። እና ስም ሲበዛ አስማት ነው። ወደ ሌላ ምስጢር እንዳንሄድ አሁን እመቤታችን ቅድስት ድንግል ማርያምን እሱ ታቦት፣ እሷ ታቦት፣ እሱ ደግሞ ጽሌ ጽላት፣ እርሷ ጽዋ ስትሆን እሱ ደግሞ ራሱ የሕይወት መጠጥ፣ እርሷ ሙዳይ ስትሆን እሱ ደግሞ ህብስት። ምሳሌው በብዙ ህብረ ቀለማት ተመስላለች። አሁን እመቤታችን ቅድስት ድንግል ማርያም ዕፀ ሳቤቅ አብርሃም ልጁን ሊሰዋ ሞሪያም ተራራ ላይ ወጥቶ ነበረ። ከመስዋዕቱ ይልቅ በሳቤቅ ዕፅ የታሰረ በግ አይቷል። ልጁን አልሰዋውም። ስለ ልጁ ፈንታ ግን ምንን ሰውቷል? በጉ ብቻ አይደለም። በምን የታሰረ በግ ነው? ሳቤቅ በተባለ ዕፅ የታሰረ በግ ነው። በጉን ብቻ አይደለም ያመላከተው፣ የታሰረበት ዕፀ ሳቤቅ ድንግል ማርያም፣ በጉ ኢየሱስ ክርስቶስ። በጌ የተባለ ነዋ በጉ ለእግዚአብሔር ዘያትቱ ያሴስል ኃጢአተ ዓለም። የአብርሃም ድንኳን፣ አብርሃም ድንኳን ውስጥ አብ ወልድ መንፈስ ቅዱስ በአንድነት በሶስትነት ተስተናግዷል። እመቤታችንም የሥላሴ ምስጢር የግምጃው ጸጋ ቤት ሆና አብ እንድትችለው ወልድ ዋህድ ኢየሱስ ክርስቶስን እግዚአብሔር አብ ይጋርድሻል ተብላለች። መንፈስ ቅዱስ ደግሞ ምልዕተ ጸጋ፣ ጸጋን የመላብሽ ሆይ ለጳውሎስ ማስተማርን፣ ለዳዊት መዘመርን፣ ለኢሳይያስ ትንቢት መናገርን፣ ለሙሴ ድንቅ ማድረግን እግዚአብሔር ሰጥቷቸዋል። ለእያንዳንዳቸው ጸጋ ሰጥቷቸዋል። ለድንግል ማርያም ግን ምልዕተ ጸጋ የጎደለብሽ ነገር የለም፣ መንፈስ ቅዱስ ከአንቺ ጋር ነው ብሏታል። ወልድ ዋህድ ደግሞ በተለየ አካሉ በቃልነት ከዊኑ በመወለድ ግብሩ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆኗል። የሥላሴ ጸጋው ግምጃ ቤት ናት። የአብርሃም ድንኳን፣ የአብርሃም እርሻ፣ ገራህተ ስሉስ የማክሰኞ ዕለት እርሻ ዘር ሳይዘራባት ገበሬ ሳይመላለስባት አፍርታ ተገኝታለች። የማክሰኞ ዕለት እርሻ። እመቤታችንም ቅዱስ ገብርኤልን ብቻ ሰማች እንጂ ወንድ አታውቅ እንዴት ይሆንልኛል ብላ ተናግራለች። ለእግዚአብሔር የሚሳነው ነገር የለም። ዘእንበለ ዘርአ ብእሲ፣ ዘር ሳይዘራባት ገበሬ ሳይመላለስባት ፍሬ እንዳስገኘች ያቺ እርሻ እመቤታችንም ያለ ዘርአ ብእሲ ንጉሥ ፍሬ ሕይወት ኢየሱስ ክርስቶስን ወልዳ ሰጥታናለች። የኢያሱ የምስክርነት ሐውልት እስራኤላውያን ነፃ ከወጡ በኋላ ከግብፅ ባርነት ዮርዳኖስን ተሻግረው የኢያሪኮ ነገስታትን ድል አድርገው ምድረ ርስትን ሲወርሱ እግዚአብሔር ድንቅ አድርጓላችኋል፣ ከእንግዲህ በኋላ ጣዖት እንዳታመልኩ፣ ወደ ግብፅ እንዳትመለከቱ፣ ፈርዖንን እንዳትፈሩ ነፃ አውጥታችኋል። ለዚህም ብሎ ምስክር ሐውልት አቁሞላችኋል ኢያሱ። አሁን በሀገራችን ጣሊያንን ድል ለማድረጋችን ምልክት የ4 ኪሎ የ6 ኪሎ ሐውልት አለ አይደል? የአፄ ምኒልክ ሐውልት አለ አይደል? ጣሊያንን ማንበርከካችን ያንን ባየን ቁጥር ምንድን ነው የሚሰማን? ለነፃነታችን ዋጋ የከፈሉ ወይም ነፃ ለመሆናችን አርአያ ምልክት የሆኑ ነገሮች አሉን ማለት ነው። አሁን እመቤታችንን መንበር ላይ ስንመለከት ነፃ አውጥተናል። የነፃነት ምስክር ሐውልት ናት። ከዲያብሎስ አገዛዝ ተወግደን ነፃ አውጥተናል። ዲያብሎስ ተወግዷል ከመንገዳችን። ነፃ ሰዎች ነን። በወደደን በእርሱ በአምላካችን በኢየሱስ ክርስቶስ ማዳን ነፃ ሆነናል። ምልክት ደግሞ ድንግል ማርያም ናት። ራሱ እግዚአብሔር ምልክትን ይሰጣችኋል ተብሎ እንደተጻፈው ኢሳይያስ ምዕራፍ 7 ቁጥር 14 ላይ ራሱ እግዚአብሔር ምን ይሰጣችኋል? ምልክትን ይሰጣችኋል። ምልክቲቱ ድንግል በድንግልና እመቤታችን ምልክት ናት። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን መዝሙር 65 ቁጥር 11 ላይ፣ ይሄኛው ደግሞ ምልክት መስቀል ነው። በክርስትና ከድንግል ማርያምና ከመስቀል ውጭ ሌላ ምልክት አያስፈልግም። ሌላውን ምልክት የሚሻ ክፉና አመንዝራ ትውልድ ነው። ይሄ ከሙታን ሲነሱ እንዲህ ከሰው ተፈወሰ እንዲህ የተለያዩ ነገሮች በራት ላይ ዳረጎት። በእግዚአብሔር ያመነ ሰው ድንቅ ተደረገለትም አልተደረገለትም ትልቁን እግዚአብሔርን አግኝቷል። የሚያስደንቀው ተአምር ድንግል ማርያም ፈጣሪን መውለዷ። አቤት ማን ይቻለዋል? ማንም አይቻለውም። ይህን ያጣ ያጉረመርማል። ይህን ያወቀ ደግሞ ድንግል ማርያምን ያመሰግናል። እግዚአብሔር በድንግል ማርያም ያደረገውን ነኪር ነገሩ በእንቲአኪ፣ በአንቺ የተደረገ ነገር ድንቅ ነው ብሎ ያመሰግናል። አይቻልማ። መላእክት እኮ ተገረሙ። ከላይ ሳይጎድል ከታች ሳይጨመር ከእመቤታችን ከቅድስት ድንግል ማርያም ማኅፀኗን ዓለም አድርጎ እርሱ የዕለት ጽንስ ሲሆን ደግሞም እሷም ድንግል ታጸንን ርእሳ መንገለ ከርሳ ወተሰምዐ ድምፀ መላእክት ዘንበል ብላ መላእክት ኪሩቤል ሱራፌል በምስጋና እርሱን ሲያመልኩት ታዳምጣለች። ባህሪውን በባህሪው ሰውሮ የሚመሰገን እርሱ ሲመሰገን ታዳምጥ ነበር እመቤታችን ቅድስት ድንግል ማርያም። እናም እመቤታችን ቅድስት ድንግል ማርያም ምልክት ናት። ኢያሱ በሶስት ቅርጽ ሶስት መልክ ያለው አንድ የምስክር ሐውልት አቁሞላችኋል። ከእንግዲህ በኋላ የምታመልኩትን ምረጡ፣ እኔ እግዚአብሔርን አመልካለሁ፣ ምስክሩ ይሄ ነው አላቸው። ያቺን ስታዩ እግዚአብሔር ፋሲካ እንዳደረገልን ምልክት ናት። ምልክት እንደሆነች የኢያሱ ሐውልት አንድ ሆና ሶስት መልክ አላት። እመቤታችን አንዲት እናታችን ናት። አንድነት ሶስትነት የሚገለጥባት የተነበበባት ስለ እግዚአብሔር አንድነትና ሶስትነት ከእርሷ ከተወለደ በኋላ በስፋት ገሃድ ሆኖ ያወቅንባት መገለጫ ሰማይ ናት። ቀድሞ በምሳሌ በህብር በአምሳል ነበረ። አሁን ግን አማኑኤል ሆነ። ከስጋችን ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። በፊት በረድኤት ነበረ። እኔ ካንተ ጋር ነኝ ማንም አይቋቋምም ይለዋል ሙሴ። ሂድ። ኢያሱንም ከሙሴ ጋር እንደነበርኩኝ ካንተ ጋር እሆናለሁ፣ አብርሃምንም እኔ ካንተ ጋር እሆናለሁ ነበር የሚለው። በረድኤት ነው፣ በፈውስ ነው፣ በበረከት ነው፣ በመንፈስ ነው። ከድንግል ማርያም ግን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ታቀፈችው። ከኔ ጋር ናችሁ? እመቤታችን አምላኳን ሰማይን ቀና ብለን እንድናይ ሰማይን የፈጠረውን ዝቅ ብላ ተመለከተች። ፈጣሪ ድንግልን ብቻ ቀና ብሎ አያት። ፍጥረት ሁሉ አንጋጦ ይመለከተዋል። ሁሉም ድንግል ብቻ ዝቅ ብላ ተመለከተችው፣ አቀፈችው በጽኗ። ፍጥረታትን ሁሉ ዝቅ ብሎ የሚመለከተው ድንግል ማርያምን ብቻ ከፍ ብሎ ተመለከተ። አቤት ይህ ምስጢር ረቂቅ ነው። አከበራት፣ እንድትከበር ሆና ስለተገኘች እሷ ምስጢረ ሥላሴ የተገለጠባት ደግሞ በሶስት ወገን ንጽሐ ነፍስ፣ ንጽሐ ልቦና፣ ንጽሐ ሕሊናን ገንዘብ ያደረገች ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ ድንግል የሆነች ሶስት ምልስ በሶስት አንጻር የሆነ ሐውልት ነው። ጊዜ ጸኒስ፣ ድህረ ጸኒስ፣ ጊዜ ወሊድ፣ ቅድመ ወሊድ፣ ድህረ ወሊድ ድንግል ከመውለዷ በፊት በወለደች ጊዜ ከወለደችም በኋላ ወትረ ድንግል እመቤታችን የምስክር ሐውልት የሙሴ ጽላት ድንግል ናት። ጽላት አስቀድሞ ራሱ እግዚአብሔር ለሙሴ የሰጠው ጽላት ነበረ። ሕዝበ እስራኤልም ከሲና ተራራ ላይ ሲወርዱ ከእጆቻቸውን አንባር አቅልጦ ሲያመልኩ ቢያቸው ጣለው፣ አቅልጦ ሰጣቸው፣ አጋታቸው። ፍቅረ ጣዖት የነበረባቸው እዛው እርር ኩምትር ብለው ቀሩ። ሙሴ ጽላቱን ጥሎታል ከእግዚአብሔር የተሰጠውን።
አሁን ግን ከማይነቅዝ ንጹሕ እንጨት ባስልኤል የሚባል ቀራጭ ቀርጾ ያምጣልህ አለው። እሱን ወስዶ በሁለት ወገን ወደ ሲና ተራራ ላይ ድጋሚ ወጣ። ቀድሞ የተሰጠው ሁለት ጽላት ነበረ፣ ሰበረው። በብስጭትም በንዴት ዛሬ ከቄስ እጅ መስቀል ወድቆ እንዲሰበር ይላሉ ሊቃውንት። አሁን ግን ከሰማይ አይደለ ባስልኤል የሚባል እሱ ቀርጾ ይስጥ፣ የማይነቅዝ የማይበላሽ። ከዛስ በእግዚአብሔር እጅ አስርቱ ሕግጋት ተጻፈበት። ስድስቱን አንዱ ላይ፣ አራቱን አንዱ ላይ። የመጀመሪያው ሁለት ጽላት ከላይ የተሰጠ የአዳምና የሔዋን ምልክት ነው። መሰበራቸው አዳምና ሔዋን ባህሪያቸው መጎስቆሉ፣ ጸጋቸው መገፈፉ፣ ከገነት መውጣታቸው ነው። ጽላተ ሙሴ በባሲሊዮስ መሰራቱ ከሰው ወገን የሆነች ድንግል ማርያም መሆኗን ማመላከት ነው። ከዛስ ቃሉን ጻፈባት። ቃሉ ወድህን ዓለም ኢየሱስ ክርስቶስ አማናዊት ጽላት ድንግል ማርያምን ተዋህዳት። ከእሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ጽላት ዘሙሴ፣ ታቦት ዘሙሴ፣ ታቦት ዘዶር የብርሃን ታቦት እርሷ ወዳለችበት ያግባችሁ ይለናል ቅዱስ ሕርያቆስ። በማያቃጥል እሳት ብሩህ በሆነ እሳት የታጠረች ሰባት መመላለሻ ደጆች ያሏት በመንግስተ ሰማያት የምትገኝ ሰባት የብርሃን ደጆች ያሏት በማያቃጥል በዓለመ እሳት የታጠረች። ስንት አይነት እሳት አለ? የሲኦል እሳት አለ፣ አይጠፋም፣ እንዳቃጠለ ይኖራል። ብርሃንነት የለውም፣ ጥቁር እሳት ነው። በዚህ ምድር ላይ ያለ እሳት አለ፣ ይጠፋል፣ ብሩህነት አለው፣ ግን ዋይነትም አለው፣ ያቃጥላልም፣ ብሩህም ነው። የዚህ ዓለም እሳት ሊጠፋ የሚችል ነው። በሰማይ ያለ እሳት ደግሞ አለ፣ አያቃጥልም፣ ሕይወትም ይሁን እሳት ነው። ብሩህነት አለው፣ ጨለማነት የለውም። የማያቃጥለው እሳት እሱ ነው። የሚያቃጥለው እሳት ደግሞ ወደ ገሃነመ እሳት ነው። ከዛ እግዚአብሔር ይሰውረን። ያቺ ታቦት ዘዶር የተባለችም ታቦት ናት። እመቤታችን ታቦት ናት። ልጇ ደግሞ ኢየሱስ ክርስቶስ ጽላት ነው። እሱ መገለጫዋ ነው። እርሷን እመቤታችን ቅድስት ድንግል ማርያምን ከጽላት፣ ጽላትን ከታቦት መለየት አይቻልም። ድንግል ማርያምን ከኢየሱስ ክርስቶስ፣ ኢየሱስ ክርስቶስን ከድንግል ማርያም መለየት፣ ያለ ክርስቶስ ክርስትና አለ? ኢየሱስ ክርስቶስን ያለ ድንግል ማርያም ማወቅ ይቻላል? አይቻልም። ከእርሷ የተወለደው እርሷንም ዓለም እንዲያውቃት ትውልድ ሁሉ ብፅዕት በመንፈስ ቅዱስ ተናገረች። ትውልድ ሁሉ ምን አይነት ትውልድ? ይሄ እዚህ የሚርመሰመሰው ትውልድ ብቻ ማለት እሱ እንኳን ድንግል ማርያምን እግዚአብሔርን የማያውቅ። ከስጋ የተወለደ ምንድን ነው? ከስጋ የተወለደ ትውልድ የሚባለው ከመንፈስ የተወለደ ነው። ባሪያዬ ኢዮብን ተመለከትከውን ብሎታል። ዲያብሎስ ተሽከረከርኩኝ ዓለምን ቆጠርኩ አለ። ብዙ ሰዎችን አየሁ አለ። እግዚአብሔር ግን በእሱ ዘንድ ዓይን ውስጥ የገባው ማን ነው? ኢዮብን ብቻ ነው። ኢዮብን አየኸውን? እግዚአብሔር ትውልድ ብሎ የሚቆጥረው በመንፈስ የተወለደውን ነው። ከስጋ የተወለደ ስጋ ነው። በአብ በወልድ በመንፈስ ቅዱስ ስም አምኖ እግዚአብሔር አባቴ ነው፣ እግዚአብሔር ንጉሴ ነው፣ እግዚአብሔር ጌታዬ ነው፣ የምገዛው ለእግዚአብሔር ነው ብሎ በመንፈስ በሃይማኖት በትሕትና በፍቅር በምክረ ካህን በፈቃደ ካህን የሚኖር እርሱ መንፈስ ነው። መንፈሳውያን እንድንሆን የተጠራ ነው። መንፈሳውያን ሰዎች ናቸው እግዚአብሔር ዓይን ውስጥ የሚገቡት። አምስት ትውልድ፣ አምስት ሰው፣ አምስት ጻድቅ ቢኖር ከተማውን አላጠፋውም። እግዚአብሔር እኮ እንደ ኃጢአታችን ብዛት፣ እንደ በደላችን ክፋት፣ እንደ ክፋታችን ያይደለ አሁንም ዓለምን የሚጠብቀው ሀገራችንን የሚጠብቀው እውቀት ስላለ፣ ሀብት ስላለ፣ ሰራዊት ስላለ አይደለም። እግዚአብሔር የሚያውቃቸው እኛ የማናውቃቸው በየበረሃ ውስጥ በየፈረክታ ውስጥ ምናልባት አምስት ጻድቃን ስላሉ ይሆናል። ከኔ ጋር ናችሁ? ሰውማ ከፍቷል። አላያችሁም? ሰው የሰውን ስጋ ሲበላው እርጉዞችን እንዲህ ሆዳቸውን ሲቀዷቸው አልሰማንም? አሁን በዚህ ዘመን እንደው በሽሮና በበርበሬ የምንጨቃጨቅበት ዘመን ነው። ወገኖቻችን ኦርቶዶክሳውያን ስለሆኑ እየታረዱ አይደለም? በዋሉበት እንዳያድሩ ባደሩበት እንዳይውሉ ያልታደልን ሰዎች ሚስቴ ወይም ባሌ የኔን በርዝዴ ያላከበረም ብሎ ይጨቃጨቃል ወይ ትጨቃጨቃለች። የእኛ ወገኖች ግን እየታረዱ ነው። ስጋቸው እየተበላ ነው። እዚህ መንደር ውስጥ እዚህ ክልል ውስጥ አይቀበሩም እየተባሉ እየተሰደዱ ነው። ካህን ቀድሶ እስከሚወጣ ድረስ መታገስ አቅቷቸው ከነመስዋዕቱ እየገደሉት ነው። የነገረ ማርያምን የቤተ ክርስቲያን ክብር እንዳይጠራ፣ የኢትዮጵያዊነት አንድነት እንዳይታሰብ፣ ሰው ቀና ብሎ እንዳይሄድ በሀገሩ በቀዬው ለውሻ ስጋው እየተሰጠ ነው። አናት አናቱን በእንጨት በድንጋይ እየተመታ ነው። ጥቂቶች የእግዚአብሔር መንፈስ የራቃቸው ቅድስቲቷን ኢትዮጵያን፣ ሀገረ እግዚአብሔር ኢትዮጵያን እግዚአብሔርን የምታመልክ ኢትዮጵያን ከአሕዛብ መንደር ከአሕዛብ እኩል ሲጠሯት መመልከት የቅዱሳን አጽም፣ የቅዱሳን ተጋድሎ፣ የአባቶቻችን ድካማቸው እሾህ ሆኖ እንዳይወጋን የሚያሳስብበት ዘመን ነው። በተራው በተርታው በምንም በማይሆነው ነገር ስንጨቃጨቅ እንዳንገኝ ሕይወታችን ለእግዚአብሔር እንስጥ። ወደ እግዚአብሔር እንመልከት። እግዚአብሔር ስለ ቅዱሳኑ ሲል ነው፣ ስለ ጥቂቶቹ ሲል ነው። እርሱ ስለሚያውቃቸው እኛ ስለማናውቃቸው። የበቁ ሰዎች የሚታወቁት ባለመታወቅ ነው። የበቁ ሰዎች አናገሩኝ ብሎ የሚያስብ ሰው ካለ የዋህ ነው። የበቁ ሰዎች አይታወቁ፣ የሚታወቁትም ባለመታወቃቸው ነው። ትውልድ ሁሉ ብፅዕት ይሏታል። ከመንፈስ የተወለደ ከእግዚአብሔር የተወለደ እንጂ ከስጋ የተወለደ እንኳን ድንግል ማርያምን እግዚአብሔርን ራሱ አያውቀውም። አውቀዋለሁ ቢል ውሸታም ነው። ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ ርቋል። ባልንጀራውን የማይወድ እኮ እግዚአብሔርን አውቃለሁ ቢል ከንቱ አይደል የሱ አምልኮት? ድንግል ማርያምን ሳያውቅ የአምላክን እናት ሳያውቅ እግዚአብሔር እግዚአብሔር ቢል ጌታ ሆይ ጌታ ሆይ ይሉኛል፣ እኔ ግን እላችኋለሁ ወግዱ ከኔ አላውቃችሁ። የማቴዎስ ወንጌል ምዕራፍ 7 ቁጥር 25 ላይ ወግዱ። ትውልድ ሁሉ ብፅዕት የሚሏት እናት፣ አንተ የማደሪያ ታቦት ማደሪያ ሰማይ የማይችል ምድር የማይችል የማትወሰን መላእክት እኮ ኪሩቤል ሱራፌል ቅዱስ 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 ብሎ የሚያመሰግኑት በክንፎቻቸው ዓይናቸውን ጋረዱ፣ እግሮቻቸውንም ሸፈኑ። ብንሄድ ብንሄድ አንደርስብህም፣ አንተን መመልከት አይቻለንም፣ አይቻላቸውም፣ አይደርሱበትም። የረቀቀውን ያገዘፈችልን፣ የራቀውን ያቀረበችልን፣ የራቀው ሞት እንዲርቀን የቀረበን ሞት እንዲርቀን ምክንያተ ድኂን የሆነችው ያዳነን ልጇ ነው። እሷ ምክንያተ ድኂን ናት ታቦት። እርሷን ታቦት አድርጎ እመቤታችን ቅድስት ድንግል ማርያምን ከዕፀ ሕይወት ስር አምጥቶ ለሐዋርያት ክብሯን ካሳያቸው በኋላ መንበር አደረጋት ድንግል ማርያምን። በአዲስ ኪዳን በቤተ ክርስቲያን መንበር ላይ የሚቀመጠው ስዕለ ማርያም ነው። የማን ስዕል ነው? የማርያም ስዕል። ሁል ጊዜ ትኩር ብለን መቼስ ወደፊት አባታችንንም ያልምድልን። በእውነት ጥሩ አባት ናቸው። እናንተም ተሰባብሰባችሁ እዚህ ጋር ስላሴን ስዕል የእመቤታችን የቅዱስ ጊዮርጊስን ተክለ ሃይማኖት በኢትዮጵያዊ አሳሳል በደንብ ሲሞላ ስናስቀድስ አይናችንም ሲያርፍ በደንብ ይማርበታል አይደል? ከዛ ሁሉ ግን ባሻገር ስዕለ ማርያም መንበር ላይ እሷ ናት የቻለችው። ኪሩቤል አልቻሉትም። ክብሩን ነበር የሚገልጥባቸው በብሉይ ኪዳን። ከሙሴ ጽላት የምትበልጥ አማናዊት ጽላት፣ አማናዊት ታቦት፣ አማናዊት መቅደስ ድንግል ማርያም ናት። እንዲህ ቤተልሔም እንዴት እንደጠለቀለቀ እናስ በብርሃን መላእክት ወጡ ወረዱ። እስቲ መድኃኔ ዓለም ኢየሱስ ክርስቶስ መስቀል ላይ ሲያርፍ ተመልከቱ። ሰማይ እኮ ጨለመ፣ ምድር ተሰነጠቀ፣ ሙታን ተነሱ፣ መቃብራት ተከፈቱ፣ የቤተ መቅደስ መጋረጃ ለሁለት ተቀደደ። መስቀል አልቻለው። ለ3 ሰዓት ያህል ምን ሆነ ነው የሚለው? ለ3 ሰዓት ያህል እርሱ እኮ ወደ ጌንሳሬጥ ባህር ሲሄድ ያለ ጊዜያችን ልታጠፋ መጣህን እያሉ ርኩሳን መናፍስት ሲጮሁ ነበር። እንድንችለው አስቻለን እንጂ የሚቻል አምላክ አይደለም። ድንግል ማርያም ግን ቻለችው። አቤት! ለዚህ እመቤታችን ቅድስት ድንግል ማርያምን እየተመለከቱ እሷን መንበር አድርጎ ልባችሁን በሰማይ አኑሩ አለ ቅዱስ እስጢፋኖስ ቅዳሴ እግዚእ መግቢያው ላይ። በሰማይ ያሉ ልብክሙ አሁን ተሰወሩ፣ ሂዱ፣ ተነጠቁ፣ ወደዛኛው ዓለም ሂዱ። እችኛዋ ቤተ ክርስቲያን በተጋድሎ ላይ ያለች ቤተ ክርስቲያን ናት። ድል የነሱ ተጋድሏቸውን የፈጸሙ ስለኛ የሚማልዱ የሚጸልዩ በመላእክት ጉባኤ በህብረት በአንድ ላይ የሚያመሰግኑ አሉ። የሰው ልጆች የመላእክትን ምግብ ይመገባሉ። አሁን የሰማያዊውን ምግብ ልትመገቡ ነው አለ። እርሱ አርአያ ሆኗቸው የባሕርይ አባቱ አብን የባሕርይ ሕይወቱ መንፈስ ቅዱስን እሱን እያነሳ ባረከ። ልክ ስምዖን ቤት በዕለተ ሐሙስ ይህ በአዲስ ኪዳን የሚሰጠው የአዲስ ኪዳን ሥጋ ይሄ ነው፣ እንካችሁ ብሉ፣ ይህ የአዲስ ኪዳን ደሜ ነው፣ እንካችሁ ጠጡ ብሎ ለደቀ መዛሙርቱ እንዳመላከታቸው አሁን ደግሞ አቆረባቸው። በፊልጵስዩስ ቄሳርያ የመጀመሪያው ቤተ ክርስቲያን ስትታነጽ ሰኔ 21 ቀን የምናከብረው የዛኔ አቁርቧቸዋል ሐዋርያትን። በስምዖን ቤትም ቆርቦ አቆረባቸው፣ አመላከታቸው ማለት ነው። አሁን ደግሞ እመቤታችንን መንበር አድርጎ ራሱ ባለቤቱ ቀድሶ ደቀ መዛሙርቱን አቅርቧቸዋል። እንካችሁ ይህ ስጋዬ ነው፣ ይህ ደሜ ነው። ቤተ ክርስቲያን ለቀድሶተ ስጋ ነፍስ ወመንፈስ የምትሰጠን ለነፍስ ለመንፈስና ለስጋ ቅድስና እንዲሆን ቅዱስ ስጋውና ክቡር ደሙን ትሰጠናለች። የእግዚአብሔር ፍቅር ሰው የሚገባው ቅዱስ ስጋውና ክቡር ደሙን ሲቀበል ነው። የነገረ ማርያም ምስጢር ሰው ሊረዳው የሚችለው ቅዱስ ስጋውና ክቡር ደሙን ሲቀበል ነው። ነፍሱም መንፈሱም ስጋውም ሲቀደስ። ሰው ምንና ምንድን ያለ? ደህና ናችሁ? ምንድን ያለን? ነፍስና ብቻ አይደል? መንፈስ የለንም? አለን። አሁን አንድ ሰው እኮ አእምሮውን ሲስት መንፈሱን ምን አደረገ ነው የሚባል? አጣ፣ መንፈሱ አልተረጋጋም ይባላል አይደል? ለቀድሶተ ስጋ ነፍስ ወመንፈስ። ሰው ማለት የነፍስ የመንፈስና የስጋ ውህድ ነው። አሁን ምስለ መንፈስከ ነው አይደለም የምንለው? መንፈስ በጎ የሃይማኖት መንፈስ፣ ጌታ አምላክን በፍጹም ልብ፣ በፍጹም መንፈስ፣ በፍጹም ኃይል፣ ኃይል የሚባለው ለስጋም ጭምር ውደደው። ሰው የስጋ የነፍስ የመንፈስ ውህድ ነው። ልብ እንበል። መንፈስ በመንፈሳዊነት እንድናስብ የሚያስችለን፣ ነፍሳችንን ለእግዚአብሔር እንድንሰጥ የሚያግዘን ነው። ስጋችን ወደ ቅድስና እንዲሄድ የሚያበረታው ልጓም የመንፈስ አገልግሎት ነው። ጾምና ጸሎት፣ ምጽዋትና በጎነት፣ ቸርነትና ይቅርታ፣ ርኅራኄ፣ እነኚህን ገንዘብ እናደርጋለን። ሰው ቅዱስ ስጋውና ክቡር ደሙን ሲቀበል ስጋው ነፍሱም መንፈሱም ይቀደስለታል። ያለ ቅዱስ ስጋውና ያለ ክቡር ደሙ መንግስተ ሰማያትን መውረስ አይቻልም። ክርስቲያን መሆናችን ማህተሙ መረጋገጫው መጠመቃችን ብቻ ሳይሆን ቅዱስ ስጋውና ክቡር ደሙን መቀበላችን ነው። ሰው ቅዱስ ስጋውና ክቡር ደሙን ሲቀበል ከቤተ ክርስቲያን ተሳትፎ ሙሉ አባል ይሆናል። የመላእክት ማህበር፣ የሐዋርያት ማህበር፣ የሰማዕታት ማህበር፣ የቅዱሳን ማህበር ውስጥ ይገባል። እነርሱ የተቀበሉትን አማናዊ የሆነውን ቅዱስ ስጋውና ክቡር ደሙን አማናዊ ነው፣ መለኮት የተዋህደው ነፍስ የተለየው ነው ብሎ በመቀበል በቤተ ክርስቲያናችን ቅዱስ ስጋውና ክቡር ደሙ ፍጹም የቤተ ክርስቲያን ፍጹም የመጨረሻው ስልጣኗ ነው። ቅዱስ ስጋውና ክቡር ደሙን መስጠት፣ መለወጥ፣ መስጠት የመጨረሻው የመምራት ወደ መንግስተ ሰማያት፣ የመቀደስ ከኃጢአት ወደ ጽድቅ፣ የማስተዳደር የመመገብ ትልቁ ስልጣኗ ይህ ነው፣ ቅዱስ ስጋውና ክቡር ደሙ። ክርስቲያኖች በዕለተ ሰንበት ደግሞ ሲሰበሰቡ የመጀመሪያዎቹም ክርስቲያኖች የመጀመሪያውም የመጨረሻውም ዓላማቸው ቅዱስ ስጋውና ክቡር ደሙ መቀበል ነው። በዚህ ምድር ላይ ስንኖር ዓላማችን እግዚአብሔርን ማግኘት ከሆነ ቅዱስ ስጋውና ክቡር ደሙ ነው። እግዚአብሔር ቅዱስ ስጋውና ክቡር ደሙን መቀበል ጾታ አይለይም፣ እድሜ አይለይም፣ የሀብት መጠን ደረጃ አይለይም። መዘጋጀት ብቻ። ሰው ቅዱስ ስጋውና ክቡር ደሙን ካልተቀበለ የመስቀሉ ምስክር ሊሆን አይችልም። መስቀሉ ድል ማድረጊያ ነው። ዲያብሎስን ድል አድርገናል ብለን ልንዘምር የምንችለው ቅዱስ ስጋውና ክቡር ደሙን ስንቀበል። አለበለዛ ብከ ንወግኦ ለጸርነ፣ በስምህ ጠላቶቻችንን ድል እናደርጋለን ብንል ቅዱስ ስጋውና ክቡር ደሙን ሳንቀበል፣ አንድ ወታደር መሳሪያ ሳይዝ ወደ ጦር አውድማ ሊሄድ ይችላል? ውጊያ አለብን እኮ። መወጋታችን ከደምና ከስጋ ጋር አይደለም። ከዚህ ዓለም ገዢ ከጨለማው አበጋዝ ከዲያብሎስ ጋር ነው። የምናሸንፈው ደግሞ በመንፈሳዊ ስንቅ ነው። መንፈሳዊ ስንቃችን ደግሞ መስቀሉ ላይ የተሰጠን ቅዱስ ስጋውና ክቡር ደሙ ነው። ቅዱስ ስጋውና ክቡር ደሙን ለመቀበል ማመን ያስፈልጋል። ንስሐ መግባትና መዘጋጀት ያስፈልጋል። ቅዱስ ስጋውና ክቡር ደሙን ስንቀበል የቅዱሳን ኅብረት ውስጥ እንገባለን። ድል አድራጊዎች እንባላለን። የእግዚአብሔር ፍቅር ይገባናል። የመጨረሻውን ሕይወት በክብር ለመኖር በቀኙ እንቆማለን። ስጋውን በልተን ደሙን ጠጥተን መኮነን የለም። በጽድቅ በንስሐ ከተመላለስን። ባለቅኔው ስጋህን በልቼ ደምህን ጠጥቼ ሲኦል ብታወርደኝ አብረን እንወርዳለን፣ እኔ ምን ቸገረኝ ብሏል። ስጋውን በልቶ ደሙን ጠጥቶ ሲኦል መግባት የለም። ስጋውን በልቶ ደሙን ጠጥቶ በቀኝ መቆም ነው ያለው። ድንግል ማርያምን ማግኘት ነው ያለው። ቅዱስ ዳዊትን ማግኘት ነው ያለው። መነሳት ትንሣኤ ነው ያለው። ሞተን ፈርሰን በስብሰን አንቀርም። የእርሱ የሆነው ቅዱስ ስጋውና ክቡር ደሙ ከእኛ ጋር ነውና እርሱ አምላካችን ሞትን ድል አድርጎ ተነስቷል። ከቅዱሳን ጋር ሱታፌ የሚኖረን ከእርሱ ጋርም ኅብረት የሚኖረን ስጋውና ደሙን ስንበላ ስንጠጣ ነው። ድንግልን ታቦት ትነሳ እንዳለው የድንግል ልጆች የእግዚአብሔር ልጆችም ከሞት ልንነሳ የምንችለው ሙታነ ሕሊና መሆናችንን አምነን የትንሣኤ ልቦና ሕሊናን ንስሐን ፈጽመን ቅዱስ ስጋውና ክቡር ደሙን ስንቀበለው። ብዙ ጊዜ ምክንያት እናበዛለን። ልክ ዘመዶቼን ቀብሬ ልምጣ እንዳለው ሲጠራ ተከተለኝ ሲባል ቆይ ያረጀ ያረጁ ወላጆች አሉኝ እነሱን ጦሬ ቀብሬ ልምጣ አለ። ሙታንን ተዋቸው፣ ሙታን ይቅበሯቸው እና ወደኋላ አትመልከትና ተጠርተናል። ለምንድን ነው ቅዱስ ስጋውና ክቡር ደሙን የማንቀበለው? ውጪ መኖራችን ከእግዚአብሔር ፍቅር ይለየናል? እግዚአብሔርን ውጪ ስለሆንን በቃ ፀሐይ አታውጣልን ብለነዋል። እዚህ ስላለው በቃ አልፈልግም፣ ሁሉ ነገር ተስተካክሎልኛል የሚል ሰው አለ? የለም። እንደውም በተሰጠው መጠን እንዲጨመርለት የሚጸልይ ብዙ ሰው ነው ያለው። እግዚአብሔርን ውጪ ነን ብለን አንቀበልም ልንል ነው? ሽምግልናችን ነው? ትዳራችን ነው? ሚስቴ ቆይ ይሻላለችም ባለቤቴ እምቢ ብሏል። ለምን ቁጭ ብለን ማናወራው? ቤት ለመግዛት፣ mortgage ለመክፈል፣ ልጆች ትምህርት ቤት ለመላክ ቁጭ ብለን እናወራ የለም? ስለ ነፍሳችን ለምንድን ነው ጊዜ ያጣነው? ለምንድን ነው? አንዳንድ ጊዜ ደግሞ ቅዱስ ስጋውና ክቡር ደሙን ላለመቀበል ምክንያት የምናበዛበት ብዙ ምክንያት አለ። በሽሮም በበርበሬ የምንጣላና ንስሐ አባቶቻችን ጋር መጥተን ቁረቢ ስላት እምቢ አለች፣ ቁረቢ ስለው እምቢ አለ፣ መካሰሻ እናደርገዋለን። ሰው በቃ እንዲፈራው እንዲሳቀቀው የፍቅር መስዋዕት የሆነውን እርቃኑን ተሰቅሎ እንካችሁ ብሉኝ ያለውን ለጭቅጭቅ ምክንያት አድርገን የምንቀርብ ብዙ ሰዎች አለ። ቅዱስ ስጋውና ክቡር ደሙን ከተቀበልን በኋላ እንዲህ ብንሆንስ እንዲያ ባንሆንስ እንዲህ ንስሐ የሚባል ህይወት አለ። ሰው መቼስ ለደም ግፊቴ ለስኳሬ መርፌ ከተወጋው በኋላ ድጋሚ ቢያመኝስ ብሎ ይሰቃ እንትን ይላል እንዴ? ዛሬ መወጋቱን ነው አይደለም የሚያስበው? ስለ ነገ ቀጠሮ አለው። መድኃኒት ከተገኘ ዛሬውኑ ተወግቶ፣ አሁን መቼስ ተለምነን የማንወጋው የዚህ ኮሮና ነው መሰለኝ ብዙዎቻችን ወይ ንስሐ አንገባም ወይ ማስክ አናደርግም ወይም ደግሞ አንወጋም። ከሁሉም የለንበትም፣ ወይ ከሳይንሱ ወይ ከሃይማኖቱ የለን። የት ነው ያለነው? ደህና ናችሁ? እንደውም የሚናደዱ አሉ እኮ ካህናት እንትን ሲያደርጉ ማለት ነው። እንዴት ይላሉ። እንዴ ተው እንጂ። ስለዚህ አንዱ ጋር እንሁን። የት ነው ያለ ነው? እሳትና ውሃ አለ። የት ነው ያለ ነው? ክርስትና ላይ መሀል ሰፋሪነት የለም። ቅዱስ ስጋውና ክቡር ደሙን እንዳንቀበል ትዳራችን እንቅፋት ከሆነን ቁጭ ብለን እናወራ፣ በደንብ እንማር። ወጣትነታችን ለምንድን ነው ያልተገራው? ለምን ሰራተኛ መሆናችን እንደው ለብዙ ነገር የሚመችበት ለጽድቅ ካወቁባት ለማይመራዋቲ ገረገራ ዋልድባ ይእቲ እንዳለው ካወቁባት እቺ የስደቱ ዓለም ራሱ ዋልድባ ናት። ሰው ራሱን ከገዛ ይቻለዋል ማድረግ። ምክንያት አንደርድር። እንዳልጾም እንዲህ ነው አድርገው እንዲህ ስንት vegetarian አሉ አይደል? ከዓመት እስከ ዓመት ሌላ ነገር የማይበሉ ይቻላል እኮ። ራሳችንን አናስንፈው። ቅዱስ ስጋውና ክቡር ደሙን እንዳንቀበል ማን ነው የሚያግደን? ንስሐ ከገባን ከተማርን ቀኖናችንን ከፈጸምን ቅዱስ ስጋውና ክቡር ደሙን እንቀበል። እመቤታችንን መንበር አድርጎ ቀደሰ። ቤተ ክርስቲያን በየቀኑ እየቀደሰች እያስተማረች ሽምግልናችን ውበት የሚኖረው፣ ትዳራችን ሰላም የሚኖረው፣ ወጣትነታችን ቢያንስ ነገ እግዚአብሔር ፊት የምንለመንበት፣ ልጆቻችንን ብቻ ቆርበን የምንመለስ ሳንሆን እኛም ብንቆርብ ነገ ከነገ ወዲያ እንደዚህ ይሆናለሁ። ስለ ነገ ማንም ዋስትና የለውም። በቤተ ክርስቲያን ደግሞ ከሚደገሙ ምስጢራት ውስጥ አንዱ ንስሐና ቅዱስ ስጋውና ክቡር ደሙ ናቸው። ይደገማል። ግን ወገሻ አለ ብሎ የሚሰበር እንደሌለ ሁሉ ንስሐ ገባለሁ ብሎ ኃጢአት መስራት አይገባም። ስጋው ደግሞ መቀበል ልክ እንደ መታሰር እግዚአብሔርን እንዲህ አሁንስ ማሰር አይችልም እንደ እግዚአብሔር ቀሳፊ አምላክ ነው ወይስ ፍቅር አምላክ ነው? እግዚአብሔርን ለምንድን ነው ቁጠኛ ቀሳፊ አምላክ አድርገን የምንስለው? እንደዛ መሆኑን ካወቅን ንስሐ ላለመግባት ምንድን ነው ምክንያታችን? ኃጢአት ለመስራት ምንድን ነው ምክንያታችን? የበቀል አምላክ መሆኑን ካወቅን ቅዱስ ስጋውና ክቡር ደሙን ላለመቀበል የማንጠቅሰው ጥቅስ የለም፣ የማናቀርበው ምክንያት የለም። በጎ ነገር ለመስራት ግን ልባችን ወደ ኋላ ይላል። እግዚአብሔር በእውነት ለበጎ ምስጢር የበቃን ያደርገን። ዛሬ የእመቤታችን ትንሣኤ ነው። የሕይወት ትንሣኤ ያስፈልገናል። የኑሮ ትንሣኤ ያስፈልጋል። ትዳራችን ትንሣኤ ያስፈልገዋል። ሽምግልናችን ትንሣኤ ያስፈልገዋል። ወጣትነታችን ትንሣኤ ያስፈልገዋል። እንመካከር እስቲ ከቤተሰቦቻችን ጋር፣ ከወዳጆቻችን ጋር፣ ከራሳችን ጋር እንምከር። ምን እየሰራው ነው? ምን እያደረግኩ ነው? ህይወቴን እንዴት ነው እየመራው ያለሁት? እያተረፍኩ ነው? እያከሰርኩኝ ነው? ብለን ራሳችንን እንመርምር፣ እንጠይቅ። ግን ተስፋ እንዳንቆርጥ በብርታታችንም እንዳንታበይ፣ ምንም የለም። በድካማችን ውስጥ ተስፋ መቁረጥ ሳይሆን ራሳችንን ከወቀስን የንስሐ ትልቁ መጀመሪያ ነው። ትርጉም ያለው ህይወት ለመኖር ወደ እግዚአብሔር ቤት እንቅረብ። በቃን፣ ተጨቃጨቅን እኮ ስንት ዘመን ተነታረክን፣ አልነው አልነው ምን አተረፍን? በራሱ ብርታት በጎ ነገር ያደረገ ሰው አለ? እግዚአብሔር ከተማን ካልጠበቀ ንጉሥ በከንቱ ይደክማል እንደተባለው በጉርምስናችን፣ በራሳችን፣ በሽምግልናችን፣ በትዳራችን፣ በልጅነታችን በራሳችን ሮጠን ምንም ማድረግ አንችልም። ያለ እግዚአብሔር ያለ እኔ ምንም ልታደርጉ አትችሉ። ያለ እርሱ ምንም ማድረግ ካልቻልን በእርሱ ሁሉን እንድናደርግ ቅዱስ ሥጋውና ክቡር ደሙን እንቀበል። ይህ ደግሞ በጥርጣሬ አይደለም፣ በችኮላ አይደለም፣ በትምህርትና በሃይማኖት ጎንበስ ብለን እንቅረብ። እግዚአብሔር ለዚህ ምስጢር ሁላችንንም የበቃን ያደርገን። የእናታችን የእመቤታችን የቅድስት ድንግል ማርያምን ጣዕሟን ባንደበታችን ፍቅሯን በልቦናችን ጽላት ይቅረጽልን። ይቆየን።